እኛ ማናቃት ኦርቶዶክስ አለች እንዴ?
አዎ አለች።
እውነታው ግን ፍቅር በልጦብኝ መጥቻለሁ። እያንዳንዱ ነፍሴ ውስጥ የነበረ ትምህርትና ጥያቄ አሁንም በእውነተኛው መንገድ እየተመለሰልኝ ነው። የቀሩትም አሉ፣ እየተመለሰልኝ ደግሞ ይቀጥላል።
አምላክ አሜን። እንዴት አላችሁ? የደጀ ሰላም ቤተሰቦች ሰላም ናቸው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን።
የዛሬ 2 ዓመት ነው አይደል? እንደዚህ ጥቁር እንድንለብስ ያደረጉን አባቶች የዛን ጥሪ ድምፅ ሰምተው የሻሸመኔ ኦርቶዶክሳውያን ለአንዲቷ ነፍሳቸው ሳይሳሱና ሳይራሩ ለቅድስት ቤተ ክርስቲያን ሰማዕታትን የተቀበሉበት ጊዜ ነው አይደል? ታዲያ እነሱን መርሳት፣ እነሱን መዘንጋት እንዴት ያለ ነውር ነው! እንዴት ያለ ንፉግነት ነው! በማርያም ይህንን ቪዲዮ ማርያምን ነው የምነግራችሁ፣ ከልቤና ከነፍሴ ነው የምሰራው። ዛሬ የሚያስቧቸው አባቶች ባይኖሩ እንኳን መላው ኦርቶዶክሳውያን፣ ይህ ድምፅ የሚደርሳችሁ ኦርቶዶክሳውያን ባለማዕተቦች ነገ ጥር 27 ይህንን ነገር ብቻ አድርጉ።
ያቺ ምስኪን እናት ልጇን ያጣች፣ ያ ምስኪን አባት ልጁን ያጣ፣ ያቺ ምስኪን እህት ወንድሟን ያጣች፣ እነሱ ይጽናኑና የበረቱ ዘንድ ሁላችንም በተለያዩ ገዳማትና አድባራት የምትገኙ እንዲሁም ከሀገር ውጪ በሀገር ውስጥም የምትኖሩ ዕጣኑን ጧፉን ስለ ስማቸው በመዘከርና ሁላችንም እነሱን በጸሎት በማሰብ ነገ በዚሁ በቲክቶክ መንደር ያላችሁ ወንድም እህቶቼ እነሱን በማሰብ እንድንውል በቤተ ክርስቲያን ስም ጥሪዬን ማስተላለፍ እወዳለሁ። ይህንን አልረሳም የሚል ባለማህተብ ሁሉ ይህንን share እያደረገ ነገ የሰማዕታቱን ዝክር አብረን እንዘክር። ይህ የታናሽ ወንድማችሁ መልእክት ነው።
መጀመሪያ ጊዜ ክርስትና ለመጠመቅ ቤተ መቅደስ ገብቼ ነበር እና ይህን ነገር አውርቼ ይሆን አላውቅም ከዚህ በፊት። እና ልክ ቤተ መቅደስ ገብቼ ቅዳሴ ሰዓት ነበር እና ሁሉም ሰው ቆሞ ነው የሚያስቀድሰው። ቆሜ በቃ ከሆነ ሰዓት በኋላ እግሬ መንቀጥቀጥ ጀመረ፣ ወገቤ መንቀጥቀጥ ጀመረ። እኔ መቆም ረጅም ሰዓት ከየት አምጥቼ፣ አሁን ጴንጤ church ረጅም ሰዓት የምትቆምበት ምክንያት ምን አለ? Worship ሰዓት ነው። Worship ሰዓት መዝለል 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 ነው። ስብከት ሰዓት ደግሞ ትንቢታዊ ስብከቶች ናቸው። አሜን በል ስትባል እስቲ ዘላ አሜን በል ትባላላ። በጣም አብዛኛው ሰዓት ይሄ ቁጭ ብድግ ምናምን የበዛው ነው እንጂ እንደው ረጅም ሰዓት እንደዚህ ቆመ አንድ ደቂቃም እንደው ተው ብዙ ደቂቃ እንዲህ ምንም የሚያስቆም ምንም ምክንያት የለም። አብዛኛው ሰዓት መቀመጥ ነው። ስንሰብክም ደግሞ ያው እንግዲህ አይታችኋል ቪዲዮቼን፣ ወይ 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 ከዚህ ወደዛ እየሄድኩ ነው። ምንም ይሄ የረጅም ሰዓት የመቆም ልምዱ የለኝም እና አቃተኝ፣ ወገቤ እግሬ ተንቀጠቀጠ ምናምን እና መቀመጥ ፈለግኩኝ እና መቀመጥ ይቻል ይሁን አይቻል ይሁን ደግሞ አላቅም፣ ስርዓቱ አላቅም እና ግን ቀስ ብዬ እየፈራው በጣም ያስፈራል። በቃ ቅዳሴ ውስጥ ስትገባ ያለው ጸጥታ ያለው ሰላም በቃ በግዕዝ ኢየሱስ ክርስቶስ እና በግዕዘኛ ሆኖ በጣም በተደጋጋሚ ኢየሱስ ኢየሱስ ምናምን ሲል የኢየሱስ ስም ይሰማኛል። ግዕዝ ውስጥ በጸሎት ውስጥ የኢየሱስ ስም በጣም እየተደጋገመ ጸሎት ሲደረግ እሰማዋለሁ። Wow ብዬ በቃ ውስጤ ድንግጥግጥ ብሏል። ማለት የሆነ እንዴት ነው መንፈስ ለመንፈስ መንፈስ ለመንፈስ ይመሰክራል እና የእግዚአብሔር ሕልውና የእግዚአብሔር ክብር በቃ እኔ እንጃ እኔ እንዴት ብዬ ልንገርህ፣ ተንቀጥቅጬ ነው የቆምኩት እና ቀስ ብዬ እንደምንም ብዬ እየፈራሁኝ ሰው check አደረግኩኝ። የተቀመጠ ሰው ይኑር ምናምን ካለ በቃ እኔም ልቀመጥ ብዬ ማለት ነው። ዞር ብዬ አየት አየት ሳደርግ አሮጊት ሽማግሌዎች መቆሚያ እንደዚህ አድርገው ቆመዋል። እና ሽማግሌዎች አሮጊቶች እንዲህ ድክምክም ያሉ እና ቆሜ እምባዬን ነው ማለት ያለቀስኩት። ምን አይነት ስንፍና በዚህ ልክ ሰውነታችን እንደታይ ማለት አሮጊትና ሽማግሌ ቆማ እያስቀደሰች እኔ ወጣቷ መቆም አቅቶኝ ስንቀጠቀጥ ወገቤ እንዲህ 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 ሲል፣ ወይኔ አምላኬ ምን አይነት ግን ግሩም ነገር ነው ማለት። እኛ ቤተክርስቲያን እኮ ጾምና ጸሎት የነበርንበት ቤት እኮ ጾም ጸሎት የታወጀ ቀን የወንጌላውያን አማኞች church ትልቆቹ church በጣም ትልልቅ ምዕመን አላቸው የሚባሉ ቃለ ሕይወትና ሕይወት ብርሃን church እስቲ ጾም ጸሎት የታወጀ ቀን ሂድ ሂድ፣ ጾም ጸሎት የታወጀ ቀን አራት አምስት ሰው ነው የምታገኘው። እሱንም እናቶች። ያ ሁሉ ያን የሚያክል አዳራሽ ውስጥ ያለ ጢም ያለ ህዝብ የጾም ጸሎት ቀን የለም። ያለው ኮንፈረንስ ቀን ነው፣ የዝልያ የዝልያ ቀን ነውና በእውነቱ ይቺን ቤተክርስቲያን ገብቶ ሳያዩ በዚህ ልክ እንደው ማለት በቃ ገረመኝ። ለጾም ለቅዳሴ እንዲቆሙ ሲያስቀድስ ይህ ህዝብ እና በጣም ተገረምኩኝ። እና ውስጥ ቤተ ክርስቲያን ስገባ ክርስቶስን ነው ያየሁት። እንደውም ክርስቶስ ሲሰበክ መምህራን ሲሰብኩ እኔ አንዳንድ ጊዜ እንደዚህ አፌን ይዤ ቁጭ ብዬ ያለው ወይኔ ምን አለ ገብተው እንደው ባዩዋት ኢየሱስን አይሰብኩም እኮ የሚሉ ሰዎች ገብተው እንደውም ኢየሱስ በዚህ ልክ ይሰበካል እንዴ?
ማለት አባቶች ክርስቶስን የሚገልጡበት አገላለጥ፣ የሚያስተምሩበት መንገድ እና ምን አለ እንደው አጋጣሚ እንደው እግር ጥሏቸውም እንደው ገብተው ይቺን ባዩዋት እላለሁ እና
የምድራዊ ቁሳቁስን ነገር ያስባሉ። የኔ ወንድም ልንገርህ፣ እኔ ወደ ኦርቶዶክስ ስመጣ የእጅ ድሩሪ ሽራፊ የተሰጠኝ ሰው የለም። ራሴ ወስኜ አምኜ መርምሬ መዝኜ ፈትን መርምር መልካም የሆነውን ያዝ ስለምን መልካም የሆነውን ያዝኩት መርምሬ መርምሬ አይቼ ቀምሼ ዳስሼ የመጣሁት ወደ ኦርቶዶክስ። አይታል ሙሉ ጤነኛ ነኝ። ሙሉ ገንዘብ ነው ያስፈልገኛል፣ ሰርቼ አገኛለሁ፣ ሰርቼ አገኛለሁ። ምን ችግር አለ እንዴ? ዋናው ነፍሴ ማምለጧ። ነፍስ በምንም አትጠቀም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ነፍሴ ካመለጠ ለስጋ ሰርቼ እበላለሁ። እኔ 50 ሆድ የለኝም፣ አንድ ሆድ ነው ያለው። ገባ? ቤተሰቤን ነው ማስተዳደረው። ጥቂት ነገር ለእኔ በቂ እንደሆነ አውቃለሁ። እና ብዙ ፕሮቴስታንቶች ሀሳባቸው ስለተበላሸ የሚመዝኑበት ነገር ሳይ በእኔ ፊት የወረደ ነው፣ በቃ የወረደ ማለት ነው። እውነታው ግን ፍቅር በልጦብኝ መጥቻለሁ። እያንዳንዱ ነፍሴ ውስጥ የነበረ ትምህርትና ጥያቄ አሁንም በእውነተኛው መንገድ እየተመለሰልኝ ነው። የቀሩትም አሉ፣ እየተመለሰልኝ ደግሞ ይቀጥላል። በአንዴ ፎቅ አይገነባም፣ ቀስ በቀስ። ስለዚህ እኔ አሁን ተማር ያልከኝ ነገር፣ እወቅ ያልከኝን ነገር thank you very much ተቀብያለሁ። አይታል ጠቢብን ምከረው ጥበብን ያበዛል፣ ሰነፍን ግን አትምከረው ይጠላሃል አለ። ሰነፍ ሰው ይጠላሃል ከመከርከው፣ ጠቢብ ነው የሚወድ ስትመክረው። እኔ በጣም ደስ ብሎኛል ምክርክ ማለት ነው። እንድጸልይ ውስጥ ገና እየመከርከኝ ውስጥ እያብላላሁት ነበር። ለካ መጨመር አለብኝ አሁን ትንሽ ሰዓት መንበር በቃ መጸለይ ለካ ምንም ነገር እያልኩ ከነፍሴ ጋር እያወራሁ ነው። Thank you በቃ ይሄ ነው በቃ ወንድም ማለት ጸልይ የሚል ነው፣ ወደ እግዚአብሔር ቅረብ የሚል ነው፣ ጹም የሚል ሰው ነው። ዝም ብዬ ምግብ ማብዛት የለብኝም። ራሴን እየተናገርኩ ነው በቃ። ስለዚህ በጣም ደስ አመሰግንህ ወንድሜ ስላወቁ የምሬን ነው። በጣም ደስ ብሎኛል። እና በቃ እየመጣህ በቤቴ ላይ አበረታታኝ አበረታታኝ። አንተ እንዳልከው
ምንድን ነው የምናደርገው? ነው ስትገባ ከአሁን በኋላ ቤት ስትገባ
ቤተክርስቲያን በየአጥቢያው ሱቅ ስለገነባች፣ ከዚያ ገቢ አግኝታ የራሷን የካህናቶቿን ደሞዝ ስለከፈለች፣ ወላጅ አልባ የሆኑ ህፃናትን ስለመገበች፣ ጧፍና ንዋያተ ቅድሳት ስለገዛችና መንፈሳዊ አገልግሎቷን ስለሰጠች እንደ ነጋዴ ተቆጥራ ግብር ክፈይ የተባለችበት ሁኔታ ነው። ለምሳሌ ያህል በቀላሉ የአዋሳ ቅዱስ ገብርኤል ቤተክርስቲያን ወደ 10 ሚሊዮን ብር፣ ወደ 14 ሚሊዮን ብር ነው ክፈይ የተባለችው ማለት ነው። ህጉ በግልጽ ከልክሎ እያለ፣ የሃይማኖት ተቋማት ከማናቸውም ግብር ክፍያ ነፃ ናቸው ብሎ እያለ፣ እንደ ነጋዴ በንግድ ህጉ አንቀጽ 5 ላይ የተገለጡትን የንግድ ስራዎችን እንኳን የሃይማኖት ተቋማት ቢሰሩ እንደ ነጋዴ አይቆጠሩም ብሎ እያለ፣ ነገር ግን በመዋቅራዊ በሆነ መልኩ ቤተክርስቲያንን economically የማሽመድመድ ዓላማና ተልእኮ ተሰጥቷቸው እየተገበሩብን ነው ያሉት። ለዚህ ጉዳይ ምዕመናኑ፣ ኦርቶዶክሳውያን ምዕመናን፣ ካህናቱ፣ እያንዳንዳችን አንድ መሆን
እኛ ማናቃት ኦርቶዶክስ አለች እንዴ?
አዎ አለች። እናንተ የማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች። ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናናየው በቃ ግባና ደግሞ check አድርግ እይ ነው የምንለው። ይኸው እይ፣ በዚህ ደረጃ ነው confidence ኣችን። በፕሮቴስታንቱ ይኸው ወደ ፈለከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛው ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ እና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላሉ። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please፣ ናና አምልኮዋን ቅዳሴዋን እየው። ልባም ፕሮቴስታንት ወንድመቶች በጣም ብልህ ሁኑ please። Okay፣ ልባምነታችሁ ይጨምር እና ነገሮችን ለማመዛዘንና ለማየት ሞክሩ። እንደነዚህ አይነት ነገሮች ቢያንስ አይኖቻችሁን ይግለጡ።
ይኸው እንደው አምስቱ አዕማደ ምስጢራት ምናምን ትሉና ከዛ የጸሎት ሃይማኖት ምናምን ትሉና ካስገባችሁ በኋላ ሰውን ከዛ ሌላ ነገር ትሰጣላችኋል። አሁን ጨንቋችኋል ማለት ነው። አሁን አያችሁ፣ በጣም ብዙ ሰዎች ወደ ክርስትና እየመጡ ነው እንደምታውቁትና በጣም ብዙ ሰዎች ማለት ነው። በጣም ብዙ ሰው ወደ ክርስትና እየመጣ ስለሆነ፣ ወደ ጌታ ኢየሱስ እየቀረበ ስለሆነ፣ ወደ ቤተክርስቲያን እየተጨመረ ስለሆነ ምን ማለት ጀመሩ? እናንተ እኮ እንዲህ ብላችሁ እየወሰዳችሁ ነው፣ በኋላ እዛ ሄዳችሁ በኋላ እንትን የምትሉት። ስለዚህ አሁን ፕሮቴስታንቶችን ምን እያደረጓቸው ነው? ምን ለማድረግ እየሞከሩ ነው? አይ እንደዚህ የሚሏችሁ አታለው ሊያስገቧችሁ ነው፣ እንዳትሰሟችሁ ይህንን ለማለት እየሞከሩ ነው። ይሆኑና ሞክሩ። በነገራችን ላይ እንደዛ ቢሆን ኖሮ የእኛ ቤተክርስቲያን ዝም ብሎ አንድ የሆነ የፕሮቴስታንት church እኮ አይደለም። በጣም ጥንቁቅ ቤተክርስቲያን ናት። እኔ በአደባባይ መጥቼ እንደዚህ እናገራለሁ እንዴ? ሃይማኖት የሆነውን ነው በቀኝ መቀበል ግዴታ አለብህ። ከዛ በኋላ ግን ቤተክርስቲያን የራሷ ስርዓት ቀኖና አላት። እሱን እየጠበቅክ እየቆረብክ ትኖራለህ። አለቀ። ከጌታ ስጋና ደም እየተካፈልክ ትኖራለህ። ስርዓቷን ቀኖናዋን ጠብቀህ።
ጸበል ስትጠመቁ ግንባራችሁን እያስመታችሁ ተጠመቁ የሚለው ነገር በጣም ጠቅሞታል። ጀርባችሁንና ግንባራችሁን፣ ጀርባ ማስመታት ዛሩን ይዘዋል። ግንባርን ማስመታት ደግሞ ቡዳውንና አይነ ጥላውን ያስረዋል። ፊት ለፊት በረከታችሁን የሚበላባችሁ መንፈስ ማለት ነው። እና ከዚህ አንጻር አንዳንድ ጊዜ ከፊት በረከታችሁ ይመለስላችኋል እና በሰው ፊትም ተወዳጅ የምትሆኑበት መንገድም ጭምር ነው። ግዴታ ሰይጣን ብቻ አይደለም የሚያባርረው ጸበል እንትናችሁ የተፈጥሯዊ ኃይላችሁን ይጨምረዋል፣ ወይም ደግሞ ቅስማችሁን ያበዛላችኋል። ቅስም ማለት ኃይል ማለት ነው። አበባ ቅስም አለው፣ አትክልት ቅስም አለው። በጣም ብዙ ነገሮች፣ ምግብ፣ ሁሉ ነገር ቅስም አለው። ቅስማት ኃይል ማለት ነው። ቅስሜን ሰበረኝ ስትሉ ኃይሌን ሰበረኝ ማለት ነው።
ሰው አያልቅስብህ እንዳታለቅስ፣ ሰው አያልቅስብህ ዘርህ እንዳይጠፋ፣ እድሜህ እንዳያጥር፣ ሁለቱንም ዓለም እንዳታጣ፣ በስጋህም የወዲያኛዋን። እንባ እሳት ነው። እንባ መዶሻ ነው። እንባ ሰይፍ ነው። አባቴ ልጅ ሆኜ እንባ የሰበረው አይጠገንም፣ እንባ የጣለው ትንሣኤ የለውም ይሉ ነበር። እንባ የሰበረው አያንሰራራም፣ አይገባኝም ነበር። ውሃ አይደለም ምን ማለታቸው? እንዴት ነው የሚሰብረው? እንባ አረ ቃላት የለም። በእንባ የሚያመጣው ፍዳ፣ እንባ የሚያመጣው የሚያነደው እሳት፣ አረ ቃላት የለውም፣ አይገለጥም። ሰው አታስለቅስ። ያለቀሰ ወገንህን እንባውን አብስ።